Follow አድርጓቸው። እሺ ዚነት ምንድን ነው? ዚነት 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 ነበረ።
ወይ ሀብዬ እንዴት ናችሁ? ወላሂ ጭንቀት ላይ ነኝ። እንዴት ዋላችሁ?
አለን አለን። ድምፅሽ ታፍኗል ትንሽ።
ሀቡ ታስታውሽኛለሽ? ወንድሜ ጭንቀት አሞት ሰይድ ወስዶት የነበረው።
አዎ አስታወስኩሽ አስታወስኩ።
ሰይድ ሲያስጨንቀው አርብ ሲነጋ ፖሊስ ጠርቼ ሰጠው አለ። ፖሊሶች ይጣሉት፣ ያው ህጉ ከባድ ስለሆነ maybe እኔ እንጃ አልሰጠውም የሚለው ውስጥ ተጠራጠረ። ምክንያቱም ውጭ ሄዶ 5:30 አካባቢ በኢትዮጵያ ነው፣ 6 ሰዓት አካባቢ ሌላ ኢትዮጵያኖች አገኙት ውጭ ላይ ማለት ነው፣ መንገድ ላይ ቁጭ ብሎ አነሱ። አላህ ይስጣቸው። ሽንት ቤት ወሰዱ፣ ተጣጠቡ፣ አጣጠቡት። ያኔ ላይ ራሱ መጸዳዳት ጀመረ ወንድሜ ታውቂያለሽ።
ወይኔ I'm so sorry በጣም።
አዎ የት ትወስጂዋለሽ? የማን ስልክ ታውቃለህ ምናምን ሲሉ የኔን ስልክ ይሰጣቸዋል። እኔ ስራ ትቼ መስጊድ ሄጄ ተኝቼ ነበረ። Surprise አደረገኝ። እኔ ከኢትዮጵያ ይደወልልኛል ብዬ እየጠበኩኝ ዱባይ ነው ያለው ወንድምሽ ነው ወይ ምናምን ሲሉኝ አዎ አልኳቸው።
ማለት ከኢትዮጵያ ይደወልልኛል ብዬ ማለት ሊሳፈር ነበር እንዴ?
ፖሊስ አዎ ፖሊስ ያሳፍሯል የሚለው ነገር ነው እኔ ያሰብኩት የነበረው።
ቆይ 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 አንዴ ዚነት ትንሽ ተረጋግተሽ ንገሪኝ። እኔ መጨረሻ ላይ ማውቀው እኔ ስልኬ ላይ በጣም ብዙ በእርዳታ በምን ስልኬን ስለሚያውቅ ቢላክ ቢላክ ወደ ያልተከፈተ ወደ 306 message አለ ዋትሳፕ ላይ፣ በጣም ነው የበዛብኝ እና ምንም የማውቀው ነገር የለም። እኔ መጨረሻ ላይ የማውቀው ሰኢድ ወስዶት ቤቱ አሳርፎት ስራ ሊያስገባው እንደሆነ ነው።
እሺ።
ከዛ በኋላ
እሺ ከዛ በኋላ ሰይድ አስቸገረው። ሐሙስ ማታ አርብ ሊነጋ
አስቸገረው ማለት አይምሮን ታመመ፣ ረበሸ።
ልውጣ ብሎ ልውጣ ብሎ ልጥፋ ብሎ አስቸገረው።
እሺ።
ከዛ ያለ እንቅልፍ ሌሊት ሱቢ አካባቢ ወደ እኔ ይደውላል። ወደ 3 ሰዓት አካባቢ ተኩል ምናምን አካባቢ ወደ እኔ ይደውላል። ቪዲዮ ደወለልኝ። ይኸውልሽ ወንድምሽ ወደ ውጭ ወጥቷል፣ ሊጠፋ ነው፣ የት እንደሚሄድ አላውቅም፣ እኔ ደክሞኛል፣ ምንም ማድረግ አልችልም ብሎ ሲለኝ ምንም ማድረግ ስለማልችል እንግዲህ ሞት አልለውም እሰረውን ብላ ያኔ መጥፎ ሊማታ እየፈለገ ነው። ሳይድም አልፈርድበትም። ወንድሜ ሊማታ እየፈለገ ነው፣ አልገባም ወደዛ ተመልሼ እያለው ነው ማለት ነው። ከዛ ምን ማድረግ እንዳለበት ነገረኝ። ለፖሊስ መስጠትና ይሄ ብቻ ነው መኪና ውስጥ ሳይገባብሽ ለፖሊስ ልስጥ አለኝ። እሺ በቃ ስጥ አልኩት። ደወለ፣ መጡ አለኝ። መጡለት፣ ይዘውት ሄዱ አለኝ ማለት ነው። ከዛ ይዘውት ከሄዱ ፖሊሶች ማለት ነው። ይዘውት ከሄዱ የሆነ መርፌ ሰጥተውት ወደ ኢትዮጵያ ይሸኙታል የሚለው ነገር ነው ውስጤ ላይ ያደረው ማለት ነው። ኸላስ እኔም አረፍኩኝ አንተም እረፍ ብዬ አልሐምዱሊላህ። ከዛ 5:30 አካባቢ ወደ ዙሁር አካባቢ ይደወልልኛል ማለት ነው። የአንቺ ወንድም ነው ወይ? አዎ፣ ይኸው መንገድ ላይ አገኘ ነው። እንደውም ላይ ላይ ተጸዳድቶ ነበር።
እንዴት ከፖሊሶች አምልጦ ነው? እንዴት ነው? እንዴት ሆኖ? እሺ።
እየሰጡ አልመሰለኝም። እኔ እንደኔ ሳወራ እየሰጡ አልመሰለኝም። ምክንያቱም
ይዋሻል እንዴ? በመልካምነት ለመርዳት መጥቶ ለምን ይዋሻል?
ምክንያቱም ይኸውልሽ እስከ እንደዛ አይደለም።
ቆይ ጨርሽ። መጀመሪያ ተደወለልሽ እና አንቺ ዙሁር ላይ ተደወለልሽ እና ከወንድምሽ ነው ወይ ተባልሽ። ወንድምሽ ስልክ ይዞ ነበር? ቆይ ወንድምሽ ስልክ ይዞ ነበር?
ስልክ ነበር እጁ ላይ ነበር። አዎ።
Okay። ስለዚህ ከዛ ውስጥ ያንቺን ቁጥር አውጥተው ነው የደወሉት ሰዎች፣ ያገኙት ሰዎች ወንድምሽን
ሰጣቸው። ይሄ የወንድም የእህቴ ነው ብሎ ሰጣቸው።
ስለዚህ አይምሮ ያውቃል ማለት ነው። ስልክሽን እንዴት አወቀ?
እኔ ግራ ገባኝ አልኩሽ እኮ፣ ግራ ግብት አለኝ ምን እንደያዘው ራሱ። ከዛ እሱ ሰጧችሁ ነው? አዎ። ከዛ ተደወለልኝ፣ ቪዲዮ አየሁት። ቪዲዮ አሳዩኝ፣ እሱ ነው አይደለም፣ ግራ ገባኝ። የሆነ surprise በቃ ደነገጥኩኝ። የሆነ ነገር ወረደብኝ። ከዛም በኋላ የሆነ የሰፈር ልጆች ነበሩ አብሮ አደጉ ያገኘኋቸው። ከሰፈር ተደውሎ ስልካቸው ተሰጠኝ። እስኪ please እንደዚህ እንደዚህ ብዬ ስላቸው አምጡት እስኪ እኛ እናረጋጓለን፣ 2 ቀንም 3 ቀንም ይቀራበታል። የሆነ ቀለል አድርገው አዩ እነሱ ይቀራበታል።
እነማ እነሱ እነማ?
የሰፈር ልጆች ነበሩ።
እሺ፣ አንቺ ነግረሻቸው ነው?
አዎ፣ ከሰፈር ቁጥራቸው ተሰጠኝ።
Okay እሺ።
ከዛ እነዚህ መንገድ ላይ ያነሱት የት እኛ ወደ ስራ እየሄድን ነው፣ የት እናድርገው፣ የት እናስቀምጠው ብለው ሲሉኝ የእነሱን ቁጥር አገናኟቸው ሁለቱን ማለት ነው።
እሺ።
ከዛ ቆጣሪ ታክሲ ውስጥ ያደርጉታል። ቆጣሪ ታክሲ ውስጥ አድርገውት ወደዛ ወሰዱት። ወደ ማን? ወደ ሰፈር ልጆች ማለት ነው።
እሺ።
አርብ ማታ ጊዜ፣ አርብ ወደ 4 ሰዓት አካባቢ ምናምን በኢትዮጵያ 10 ሰዓት ምናምን 3 ሰዓት አካባቢ እዛ ካደረሱት በኋላ ትንሽ ያለ እንደመተዋወቅ ሆነ። ከዛም በኋላ ከላስ ምንም መቀመጥም መቆምም አልሰጣቸው። መደባደብ፣ ወጥቼ ጠፋለው፣ መሳደብ፣ ላይ ላይ መስለ በቃ ተቀየረ ተቀየረ። አልቻሉም። ማስቀራትም መቀመጥም ምንም አልቻሉም ማለት ነው። ከዛ ምንድን ነው የሚሻለን? እሺ ምን እናድርገው? ሀታ ቁርአን ከፈትን። ምንም ነው ለሱ ቁርአን ምንም አይደለም። ምን እንደሆነ ምን እንደያዘው የምናውቀው ነገር የለም። ግራ ገባቸው። ለፖሊሶች ደወሉ አሁንም ማለት ነው። ከዛ ፖሊሶች በሶስት አምቡላንስ መጣ፣ ቤት ገቡ። እሱን ይዘው ሄዱ። ላይ ላይ ተጸዳድቶ ስለነበረ ሪሃ ነበረው።
አይዞሽ።
እንደዚህ አይነት ጉዳት ወይኔ አላህ ይጠብቃችሁ። ወላሂ እሳት ውስጥ አስገባሁት እኮ ሰው ይሆናል ብዬ ወላሂ።
ታናሽሽ ነው።
ከዛም በኋላ ለፖሊሶች መጡ፣ ይዘውት ሄዱ። ልጆት ላይ ላይ ይጸዳዳ ስለነበረ ምንድን ነው ቢራ ጠጣ ከወይ ምናምን ይሉታል ማለት ነው። ኧረ በፍፁም እንደዚህ እንደዚህ ነው እንጂ ቢራ አይደለም አላቸው። ከዛ ጥያቄ ጠየቁት። ለአራት እንትን ተቀያይሮ የፖሊሶች ጥያቄ እንግዲህ ታውቂያለሽ።
ማንን ነው ፖሊሶቹ ጥያቄ የሚጠይቁት? ያሳረፈውን ልጅ?
ያሳረፈው ልጅ ቁጥሩን ወሰዱ። ከዛ ይዘውት ሄዱ ወንድሜ።
አዎ እኮ ያሳረፈውን ልጅ ግን ይዘውት አልሄዱ ማለት?
ይዘውት አልሄዱ። እሱ መጀመሪያ በቃ ሊወስዱት መሰለው ተዘጋጀ፣ ሊሄድ ተዘጋጀ። ግን ይዘውት አልሄዱም።
ወንድምሽን ብቻ ታማሚውን ብቻ ይዘው ሄዱ።
አዎ ከዛ ስንጠራት ትመጣለህ አሉት እና ይዘውት ይሄዳሉ። خلاص ይዘውት ሄዱ። ቅዳሜ ዕለት ውሎ እሑድ ዕለት አካባቢ location እና የቤት ቁጥር ይጠይቁታል።
እሺ።
ፖሊሶቹ ግን የሚደውሉ በኮድ ነው፣ በእንትን አይደለም፣ በቁጥር አይደለም። እኛ ደውለን አናገኛቸውም። እነሱ ሲደውሉ ብቻ ነው የሚያገኙን ማለት ነው። አሁን የት እንዳስገቡት የት እንዳወጡት መርፌ ሰጡት። ደግሞ ያ መርፌ ምን አይነት መርፌ እንደሆነ የምናውቀው ታሪክ የለም። ይሞት ይኑር አውቅም።
አይ መርፌ የሚሰጡት እኮ ወንድምሽ ያው አይምሮን ስለታመመ ስለሚደባደብ ላዩ ላይ ስለሚጸዳዳ ምን ስለሚል የሚያረጋጋ የሚያስተኛ እኮ ነው።
አሁን እናቱ አልጋ ላይ ነው ያለችው። እኔ ቤተሰብ ስልክ እያነሱ አይደለም፣ ለቅሶ ላይ ናቸው ያሉት ቤተሰቦች ማለት ነው። አሁን ግራ ግብት አለኝ። በቃ መቆሙን መኖሩን ማቅለል ትልቅ ደስታ የነበረ ማለት ነው። በቃ ግራ ገባኝ፣ የት እንዳስገቡት በምን እንፈልገው እንዴት አድርገን
እንዴ ፖሊሶቹ ጋር መደወል ነው።
በምን በየትኛው ስልክ?
እሺ እሱ የት ፖሊስ ጣቢያ እንዴ ልጁ ያስረከባቸው ልጅ የት ፖሊስ ጣቢያ ነው ያለው፣ የት ሆስፒታል ነው ያለው ብሎ እኮ መጠየቅ አንቺ ነሽ ሲጀመር መጠየቅ የምትችይው። በምን እህት ስለሆንሽ አንቺ።
በምን ስልክ?
ፓስፖርት ኮፒውን ይዘሽ ማንኛውም ፖሊስ ጣቢያ ሄደሽ ፓስፖርት ኮፒውን ይዘሽ ሄደሽ ወንድሜ የት እንዳለ check አድርጉልኝ። ለሰዎች ለምን አትነግሪያቸውም?
እኔ ያለሁት እኮ ዱባይ አይደለም ባህሬን ነኝ።
ወይኔ ለካ አንቺ ባህሬን ነሽ።
እኮ ባህሬን
ያለ ሰው ነው። ደላላው የት አለ? የደላላው ቁጥር የት አለ? ቆይ ደላላውን ልጠይቀው።
ደላላው እኮ ሸሸ በቃ። እኔ ብር አልጠየኩትም፣ ምንም ያልኩት ነገር የለም። ግን የሆነ መላ ብሎ የሆነ ትኬቱን ወደዚህ እንትን ብሎ ተሯሩጦለት በሚያውቀው ሀገር ነው። ምን አለ ኧረ ነገሯ አያምጣ ወላሂ ጭንቀት ወላሂ።
ምን በቪዲዮ ላሳይህ እንደ ነው የምሰራው? ኧረ አልሰራም ወላሂ።
ወንድምሽ አይምሮን ኢትዮጵያ እያለ ጭንቀት እንደነበረበት አታውቂም ነበር እዚህ ስታመጪው?
በፍጹም የለበትም፣ በፍጹም የለበትም። እሑድ ቀን ጠዋት እኮ እያወራን ነው። አይፖርት ቁጭ ብሎ እያወራን ነው። በቃ ቁጭ ብለን እያወራን ነው። ከዛ ሰኞ ጠዋት ነው እያለቀሰ ወይ
ዚነት እስኪ አንዴ የደላላውን ቁጥር ላኪልኝ እስኪ። Hi በይኝ እና ዋትሳፕሽ ከላይ እንዲመጣ 968 message አለ እንትን ያለ
አውቃለሁ message እንደሚበዛብሽ አውቃለሁ።
ከላይ እንዲመጣ Hi በይኝ።
ዝንጅብል መጤ ኮረሪማ የኔ ጣፋጭ የኔ ኬክ
ይኸው ላኪልኝ።
ማነው ደላላው ስሙ?
ወይ የኔ ቆንጆ።
እሺ አንዴ ላውራ። ረጁዬ mute ላደርግ ነው። እሺማ።
አለሁልሽ። ወይ የኔ
ደህና ናችሁ? ሁሉ ነገር ሰላም ነው? እንዴት ዋላችሁ? እንዴት አደራችሁ? ተፈጥሮ ጉድ ወይ ወይዬ እኔ እኮ ለአሁን ልነግራት የመጣሁት።
አዲስ ነገር እኮ አለ። ከሳምንት በለጠኝ። በቀደም ልብስ እየረተብኩ ነው ሳምንት መችለታ መስለሽ ነው ቤት ቢመጣ
ምን ሆና ነው?
ዚነት የወንድምሽን ፓስፖርት ኮፒ ላኪልኝ። ይኸውልሽ ዚነት ባህሬን ነው ያለችው። ወንድሟን በደላላ ዱባይ አምጥታው አይምሮውን ታመመ። ገና ከመምጣቱ አዲስ የአይምሮ ጭንቀት ያዘው። ይጮሃል፣ ይደባደባል፣ ላዩ ላይ ይጸዳዳል፣ ያስመልሳል። ታመመ። ከዛ መጣች የመጀመሪያ ጊዜ እኔ ጋ አንድ ሰኢድ የሚባል ልጅ አላህ ይስጠው፣ ቁርአን አስቀራበታለሁ ብሎ መጥቶ በመኪናው እዛ ቤት ድረስ ደላላው ቤት ድረስ ወስዶ ከደላላው ቤት ወስዶ እሱ ቤት ወስዶት ቁርአን አስቀራበት። ከዛ በቃ አልቻለውም። በጣም ሲረብሽ እወጣለሁ፣ ራሴን ከፎቅ ላይ ጥላለሁ ሲል አልቻለውም። ሲረብሽ ለዚነት ደውሎ በቃ እኔ ወንድምሽን አልቻልኩትም፣ ሌሊትም ሳልተኛ ነው ያደርኩት። ስለዚህ ከዚህ በላይ መታገል ስለማልችል ለፖሊስ ልስጠው አለው አላት። እሺ በቃው መኪና ውስጥ ከሚገባ ወጥቶ ለፖሊስ ልስጠው አላት። ከዛ ሰኢድን እዚህ ቤት ነው ያገኘችው። አላህ ይስጠው፣ እኛ ቤት ነው መጥቶ ሄዶ ቁርአን አስቀርቶበት፣ ግን እንደ አንድ ሰው ምንም ሆኖ ባዳ ሆኖ የቻለውን ሞከረ፣ አልቻለም። ብቻውን መኪና ውስጥ ቢወድቅ ከዚህ ፎቅ ላይ ቢወድቅብኝ መኪና ውስጥ ዘሎ ገብቶ የሆነ ነገር ቢሆን ኃላፊነቱን አልወስድም።
አሚር ቲማቲም እያመረተ ነው ማለሽ።
ስለዚህ በቃ ለፖሊስ ልስጠው፣ እነሱ መርፌው ይወጉታል፣ ያረጋጉታል ምናምናል። እሺ አለች። እሷም ወንድም የሆነ ነገር ከሚሆንብኝ ብላ ከዛ ፖሊስ ጋር ደውሎ ፖሊሶች መጥተው ወሰዱት አላት።
እስኪ ሲያምር ያረገውን ኮሮራይ ኮሮራይ ነው ኮሮራይ።
አለቀ። ፖሊስ ወስደውታል ብላ ተረጋግታ እያለ በነጋታው ዙሁር ላይ ሌሎች አበሾች ደውለው እንዲህ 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 የሚባል ወንድምሽ ነው ያው መንገድ ላይ አግኝተነው ነው ብለው ቤታቸው አመጡት።
እሺ የኔ ቆንጆ ችግር የለም።
አግኝተነው ነው ሲሏት የሰፈር ልጆች ፈልጋ አገናኘቻቸውና የሰፈር ልጆች ታክሲ ልከው ወሰዱት ቤታቸው። እነሱ ጋር መጥቶ ካልተደባደብኩ ሲል ራሴን ካልጎዳው ካልወጣው ሲል አልቻሉም።
ሳዲ አቡዳቢ እኮ ሄጃለሁ።
ፖሊስ ጠሩ።
ወክ
ፖሊሶች ደግሞ መጥተው ኧረ ዚነት በጣም ይረብሻል ድምፁ፣ ቶሎ በይ የወንድምሽን ፓስፖርት ኮፒ ላኪልኝ ለማስጠየቅ። ከዛ ፖሊሶች ጠሩ። ፖሊሶች መጡ።
እሷ ወረደች ድረስ አውሪ
ልኬልሻለሁ።
እሺ mute አድርጊ፣ ይረብሻል አንቺ ጋር ያለው የሚያስተጋባ ድምፅ። እና ፖሊሶች መጥተው ወሰዱት እና ላዩ ላይም ተጸዳቶ ስለነበር ይሸት ስለነበረ ለልጆቹ እናንተ ቢራ ጠጥታችሁት ነው ወይ ምን አድርጋችሁት ነው አሉ።
አቡዳቢ ነኝ አሁን።
ኧረ እኛ በፍጹም እንደዚህ እንደዚህ ስለሆነ ነው ብለው አስረዱ ለፖሊሶች። ይዘውት ሄዱ። አሁን የት እንዳሉ አይታወቅም። እና ፖሊሶቹ ደግሞ ሲደውሉ ልጆቹ ጋር አብሮ ይዘዋቸው የሚሄዱ መስሎት ቤት ያለው ልጅ ይዘውት የሚሄዱ መስሎት ልብሱን ምናምን ይዞ ነበር። አይ አንተ አታስፈልግም ታማሚውን ብቻ ነው ይዘን የምንሄደው ብለው ይዘውት ሄዱ። ከዛ ደውለው ስንፈልግ ትመጣለህ ብለው location ቤት ምናምን ደውለው ጠይቋል። ግን የደወሉበት ቁጥር like እንደ 99 እንደ ምናምን ስለሆነ የሆነ መልሰሽ ስትደውይ አይሰራም። ትክክለኛ ቁጥር አይደለም ለመጠየቅ ደውሎ። እሷ ደግሞ ባህሬን ያለችው አሁን ወንድሟ የት ይሁን የት ይውደቅ የት ይሁን የምታውቀው ነገር የለም እና እሱን ማወቅ ፈልጋ ነው የመጣችው። እኔ ደግሞ ደላላውን አሁን እየጠየቅኩት ነው። አንቺ ዚነት ወንድምሽ ይዘዲን ነው አይደል ስሙ?
አዎ አቡዬ ኢዘዲን ባህሩ።
ፓስፖርት ኮፒው ልከሽልኛል?
ልኬልሻለሁ። ትኬቱንም ቪዛውንም ልኬልሻለሁ።
ፓስፖርት ኮፒውን ብቻ ነው የምፈልገው እኔ
እሺ
ለመጠየቅ።
እኔም ዋትሳፕ መልዕክት አስቀምጬልሻለሁ ሀቡዬሽ።
እሺ።
እንደው በቃችሁ ይበለን ፈጣሪ። ትናንትና አስክሬን ስናፋልግ ነበር። ዛሬ ደግሞ ይኸው በቆሙ ያለ ሰው ደግሞ እናፋልግ ነው። ኧረ በቃችሁ ይበለን። ችግር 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 በየቀኑ።
አልደበረኝም ውዶቼ።
የት አካባቢ ፖሊስ ጣቢያ ነው? የት አካባቢ ነበር እነሱ የሚኖሩት? የሰፈርሽ ልጆች?
አላይን የሚባልበት ቦታ ነበረ። ከዛ ነው እየወሰዱት።
አልአይን ነው መጠየቅ ያለበት። እሺ ቆይ እነሱ ማለት ነው ልጆቹ
እሺ።
እቤታቸው አምቡላንስ መጥቶ ወንድምሽን የወሰደው ለምን እነሱ ደውለው አይጠይቁም? ይቻላል እኮ ደውሎ መጠየቅ። በዚህ ቀን አምቡላንስ ጠርተን ነበረ።
ለምን ይደውሉ?
በፖሊስ ቁጥር 999 ነዋ። ይደውሉና ከዛ በዚህ ቀን እኛ ቤታችን አምቡላንስ ጠርተን ነበር እና መታችሁ ሰው ወስዳችሁ ነበር፣ ያ ሰው የት ደረሰ? ከዛ ፓስፖርት number ኡን ስሙን ይጠይቃሉ።
አውዬ እንደዛ ይገኛል ብለሻል?
Of course እንዴ መንግስት እጅ የገባ ነገር እንዴት! ከዛ እንደዚህኛው ሆስፒታል ነው እንደዚህ ቦታ ነው ብለው ይነግራሉ።
ግራ ገባኝ እኮ። ይኸው ሳምንቱ መጣ እኮ፣ ይኸው 15 ቀኑ መጣ። ከኢትዮጵያ ከገባ አርብ ሳምንቱ ነው ከሄደ፣ ግን ምንም አይነት ነገር የለም። እናትዮ በሽተኛ ሆናለች። እኔ ስልክ ማንሳት እምቢ አልኩኝ። ምን ብዬ አወራለሁኝ? አለ ማለት እኮ ትልቅ ኒማ ነው። አሁን አለ ቢባል እኮ ምንም አይጨንቀኝም። እኔ ደግሞ እንዳልመጣ ቪዛ ያላለ
ቆይ ቆይ ቆይ፣ አንዷ ልጅ ቦታውን ትናገራለ። ይህን ሰውዬ ፖሊስ ነው ልጠይቅላት እያለች ነው። ረሂማ የምትባል ልጅ። ረሂማ እውነትሽን ከሆነ በእናትሽ ነይ ግቢ ላስገባሽ እና ጠይቂላት እስቲ ሰውዬሽ እንደዚህ ፓስፖርቱ ተሰጥቶት ፓስፖርቱ የት መንግስት ሆስፒታል እንዳለ check ሊያስደርግልን ከቻለ። እኔ መዳሜ ፖሊስ ናት ልጠይቃት። ሀምዲ አቃው ጠይቂያት እስኪ። እንዲህ እንዲህ ሰው ፈልገን ነበር ታውቂያለሽ፣ ልትረጂን ትችያለሽ? በታው ካለች አስገብቼ ፓስፖርት ኮፒውን ልክልሻለሁ በዋትሳፕ። ረጁዬ እንዴት ነሽ? ምን ሆንሽ? ምን ነው ደበረሽ? ምናምን ይሉሻል comment ላይ። ምንድን ነው የደበረሽ ነገር አለ?
Guys ምንም አልደበረኝም።
ፊትሽ ግን
አስገብቼ ደረሰኝ ልኬልሻለሁ። እሺ ውዴ።
ለልጁ ነው?
አዎ።
እሰይ እንኳን ደስ አለው። እስቲ okay ማሻ አላህ 50,000 ብር አብዱልሐሚድ አይደለም ወርቅነሽ በሚል ነው ያስገባሽለት ለእናቱ ነው መሰለኝ።
አዎ፣ የሰጠኝ account share አድርጌለታለሁ። እንደውም አለው እያለኝ የሰጠኝ account
Okay እሺ። እና 12,000 ብር ደግሞ ለሰክሰስ አስገብተሽ ልከሻል። ስም ዝርዝር ላኪ።
አዎ።
ስም ዝርዝር ላኪ።
ልክልሻለሁ።
አስተላልፋለሁ። ይምጣና ደስታውን ቢገልጽ ደስ ይለናል። ልጁ መጥቶ ደስታውን ቢገልጽ።
Share ላድርግለት፣ share አድርጌለት አለው እያለኝ
Okay።
እንደደረሰውም ያው እንደ ይንገራችሁ እንደደረሰው።
Wow ይኸው ደረሰ ደርሶኛል። እኛም ደግሞ ደስታውን እኔ YouTube channel ም ይክፈትና ደግሞ subscribe እናርግለት። ቴሌግራሜ ላይ post አደርግለታለሁ subscribe። ወይኔ ግን ከረሂማ የሰው ልጅ ከአይምሮ መታመም በላይ ግን ከባድ ነገር አለ guys።
ወይ ሀቡ እንዴት ነሽ? እንዴት ናችሁ?
ደህና ነኝ። ሰላም ነው?
አለሁ ሰላም ነው።
አለን። አንቺ አልዐይን ነሽ?
አዎ።
እሺ ሰውዬሽ ፖሊስ ነው?
አዎ።
ሊረዳን ይችላል? ብትጠይቂው check ሊያደርግልን ይችላል?
ልዩ ቦታውን ትንገረኝና ጠይቀዋለሁ ሰውዬ።
እሺ ንገሪያት ዚነት፣ አልዐይን የት አካባቢ ነው?
ሀቡዬ አጋጣሚን ካገኘው በጣም ነው የምወድሽ፣ ግለጽልሽ።
አመሰግናለሁ የኔ ማር፣ ፈጣሪ ውደድሽ የኔ ውድ ክበሪልኝ። እሺ ዚነት፣ ወንድምሽን የት አልዐይን የት አካባቢ ነው አምቡላንስ መጥቶ የወሰደው?
አላይን ማውቀው አላይን ነው። የት አካባቢ እንደሆነ ልጠይቃቸውና ወይም ደግሞ contact አድርጊኝ በውስጥ ላክልሽ።
ጠይቂያቸው ልጆቹን እና አሁን ጠይቂያቸውና ንገሪን። የእሷ እንኳን ባይሳካ ሌላም ሊረዳን የሚችል ሰው ካለ mute አድርገሽ ደውይላቸውና የት አካባቢ ነው ሰፈራችሁ? አምቡላንስ መጥቶ የወሰደበት ሰፈር።
እሺ ጠይቃቸዋለሁ አብዬ። እሺ።
እሺ ቆይ እንደው አቦ አስገቢ መዳሜ ታወራሽ እያለች ነው። ይህን ያህል በጣም helpful መዳም ካለችሽ ጥሩ ነው። ሰው ለመርዳት እንደዚህ ልቧ ቀና የሆነ መዳም ካለች። Guys፣ እነዚህ ሁለት account ኦች የኔን account ኦች follow አድርጉ please። ለአደጋ ጊዜ ነው የከፈትኩት account ቶሎ ቶሎ ስለሚዘጋብኝ ይሄ ድንገት ቢዘጋ እንዳታጡኝ ነው። በዚህኛው እንድንቀጥል ነው እንትን ያልኩት የከፈትኩትኝ። ሁለቱም ሀቡ ሀቡ የሚሉት የኔ account ኦች ናቸው። Follow አድርጓቸው፣ follow አድርጓቸው። ሁላችሁም እዚህ ያላችሁ 2400 ሰዎች follow አድርጓቸው። የሀቡ account ኦች የራሴ account ኦች ናቸው። Account በየጊዜው ነው፣ በየሳምንቱ በ15 ቀን ነው የሚዘጋብኝ። ሰው እንዳንጠፋፋ በእነዚህ ሁለት account ኦች follow አድርጉኝ። እሺ ሀምዲያ።
ወዬ።
እንዴት ነሽ?
አለሁ። እንዴት ዋላችሁ?
አለን፣ ደህና ነሽ?
አልሐምዱሊላህ። እስኪ አውራት አሁን መሽተዋል፣ ጠዋት ስራ ስገባ ብላለች።
እኮ ምን ብዬ ልጠይቃት? ወይኔ ጉዴ፣ ላስረዳት።
ነግሬያታለሁ።
السلام عليكم.
وعليكم السلام.
شو أخبارك؟
الحمد لله تمام. نحن إذا ممكن نحن نبي مساعدتك.
زين، هو أصلا من متى مسكوه؟
صار له أسبوع.
أسبوع؟
إيه، هو تعبان.
المفروض الحين تسالون القنصليه إذا كمل واحد أسبوع.
نسأل وين؟ سفارة؟
السفارة هي القنصليه مال اثيوبيا، لأن يوم يكون في مشكلة ولا شيء يمسكونهم لمدة أسبوع، أنتم تقولون انه هو مو تعبان ولا مريض، يطرشون مثل رسالة حق القنصليه يعني أكيد القنصليه يعرفون هل بيسووا له، يعني هل كنسلوه، هل طلعوه، ولا هل داخل المستشفى إذا كمل أسبوع.
أيوة، طيب، يعني نسأل سفارة بيكونوا بلغوهم يعني؟
أكيد.
Okay، طيب، الحين بنسأل السفارة، نحن ما كنا عارفين إنه بيبلغوا السفارة.
لا، بيبلغوا السفارة أول بأول يعني.
هو مريض، يعني عقله مريض.
ترى إذا عقله مريض لا، في ترى يكون بين الإمارات وبين اثيوبيا في أوراق بينهم، يعني إذا اي شخص يستوي مريض ولا شيء، فعشان شيء إذا هم يمسكونه يشوفون شو الكلام ماله، فعلى طول لازم يطرشون رسالة حق القنصليه ماله ان نحن اجانا واحد ما نعرف هذا وين ولا هذا، فيشوفون بصمة مال عينه، يشوفون هو شو اسمه كذا، يعرفون يعني. فأكيد القنصليه خلاص دام انه كمل واحد أسبوع هم يعرفون.
تمام، شكرا، يعطيك العافية. الحين بنتصل في السفارة ونسأل.
عفوا حبيبتي، عفوا.
يعطيك العافية. እሺ ዚን ሀምዲያዬ በጣም እናመሰግናለን ውዴ፣ በጣም
ችግር የለውም። ከእንትኑም ጠዋት ስራ ስገባ ታየዋለች። አሁን እንትን ካላላችሁ ማለት ፓስፖርት ሰጡኝና
ቁጥርሽን ስጭኝና እኔ ፓስፖርት ኮፒውን ልላክላትና እሷም ደግሞ ጧት check ታርግልን። እኔም ኤምባሲ እንደደረሳቸውና እንዳልደረሳቸው ጥቆማ። እሷ ያለችው ምንድን ነው? አንድ ሰው ታሞ
ምስዬ ጋር አለ፣ ምስዬ ጋር አለ ቁጥሬ።
በቃ ጥሩ፣ ከመስዬ ወስዳለሁኝ። ከዛ ፓስፖርት ልክልሽና ለሴትዮች ታሳየታለች check እንድታደርግልን system ላይ። እሺ፣ በጣም እናመሰግናለን እናት፣ ሴትዮሽንም በጣም አመስግኝልን። እሺ ዚነት፣ ዚነት፣ የሀምዲያ ሴትዮ ፖሊስ ናት። ምንድን ነው ያለችው መሰለሽ? አንድ ሰው አይምሮውን ከታመመ በአይኑ አሻራ scan ተደርጎ የአይኑ አሻራ scan ሲደረግ ፋይሉ ይወጣል፣ ፓስፖርቱ፣ ስሙ፣ ሁሉ ነገሩ። ለምን ኤርፖርት ላይ ስንገባ አይናችን አሻራ እየተነሳ አይደል ምንገባው? ስለዚህ በአይኑ አሻራ ሁሉ ነገር ይወጣና አንድ ሰው ሳምንት ካለፈው አይምሮን ሆስፒታል ውስጥ ለኤምባሲው ጥቆማ ይሰጣል። ስለዚህ ኤምባሲያችሁ ነው contact ማድረግ ያለባችሁ። ለኤምባሲ ፖሊስ ለኤምባሲ ያመለክታል። ስለዚህ already ኤምባሲ information ደርሶታል። ለኤምባሲ ነው መጠየቅ ያለባችሁ።
እሺ አቡዬ እንዴት ነው?
ስለዚህ አሁን ምንድን ነው የምታደርጊው መሰለሽ? እኔም ኤምባሲ እጠይቅልሻለሁ፣ ግን ከኔ ይልቅ ደግሞ አንቺ እህት ስለሆንሽ okay፣ እኔም እጠይቅልሻለሁ በዋትሳፕ ልኬ ፓስፖርት ኮፒውን please check አድርጉ ስለዚህኛው ሰው information ከደረሳችሁ ብዬ። አንቺም ደግሞ ኤምባሲ ቀጥታ ትደውይና እኔ እህቱ ነኝ፣ ባህሬን ያለሁት፣ ወንድሜ አይምሮውን ታሞ ከሳምንት በፊት፣ አንድ ሳምንት ነው አይደለ አምቡላንስ ከወሰደው፣ ከአንድ ሳምንት በፊት አምቡላንስ መጥቶ ከነበረበት ቤት በአምቡላንስ ተወስዷል።
እስካሁን ድረስ ሳምንት ሙሉ ምንም አይነት ወንድሜ የት እንዳለ ምን ላይ እንደደረሰ የማውቀው ነገር የለም። ወንድሜ የት ሆስፒታል እንዳለ ማወቅ እፈልጋለሁ please ስትይ ኤምባሲ information already ደርሷቸው ከሆነ ወንድምሽ ያለው እዚህ ሆስፒታል ነው፣ እንደዚህ እንደዚህ ቁጥር ነው፣ ክፍል ቁጥር ነው ይሉሻል። ያን ይህን information ሲሰጡሽ ትነግሪኛለሽ፣ ሄደን እናይልሻለን።
ይሰሙኛል። እኔ ሰምተውኝ እንደዚህ አክብሮኝ እንደዚህ መልሱልኛል ብለሽ ታስቢያለሽ?
ግዴታቸው ነው። እና ታዲያ ለማን ሊመልሱ ነው? ለቤተሰብ ካልመለሱ፣ አንቺ እኮ ቤተሰብ ነሽ። ከአንቺ በላይ እኔ ባዳዋ መብት ይኖረኛል። ለቤተሰብ እኮ ነው personal information የሚሰጠው። እኔ እኮ አንድ ባዳ ነኝ።
እሺ ብዬ መጠየቅ ጠይቃለሁ። ግን
እሺ እኔም እጠይቃለሁ። ይኸውልሽ እኔም እጠይቅልሻለሁ። ቪዲዮ ሁላ ይኸውልሽ ኤምባሲ ደውለንላቸው የማይመልሱ ከሆነ ቪዲዮ እሰራለሁ።
በየደቂቃ ወደ ዱባይ።
በኤምባሲ መቼም አደባባይ ለወጣ ነገር ነው መልስ የሚሰጡት። በውስጥ ሲጠየቁ አያናግሩም። ቪዲዮ እሰራለሁኝ። እሺ መጀመሪያ ግን ደውዪ። እንኪ ልስጥሽ የኤምባሲ ቁጥር ወይስ ከጉግል ታወጫለሽ?
አይደለም ስጭኝ ብዬ።
እሺ እና ደግሞ record እያደረኩ ነው ብለሽ ንገሪያቸው። ስትደውይ record አድርጊያቸው የሚሉሽን ግን ነግረሻቸው ነው፣ ሳትነግሪ አይቻልም። የምናወራውን record ስልኬ ያደርጋል አውቶማቲክ በያቸው። እሺ።
እሺ 0095 አስራ ስንት ነው?
+971 በይ።
እሺ።
አቡዳቢው ልስጥሽ አይደል? ዱባይ ቆንጽላ አለ። አቡዳቢ ደግሞ ዋናው ኤምባሲ ነው። ስለዚህ የአቡዳቢው ልስጥሽ።
እሺ።
ኤምባሲዎች ቶሎ አያነሱም። ሁልጊዜም ኤምባሲዎች ቶሎ አያነሱም። ትዕግስት ያስፈልጋል። ደጋግሞ መደወል ያስፈልጋል። Okay እሺ። 971 በይ።
እሺ።
2
5 5።
971 ነው ያልኩትን የአምስት አላልኩም።
ብያለሁ አብዬ።
ከዛ 2።
እሺ።
66።
እሺ።
55።
እሺ።
11 1።
11።
1። ሙኒት ትርዳት እያሉ ነው። የሙኒትን ቁጥር ልስጥሽ ማሪ፣ bio ዋ ላይ ስላለ እዚህ ጋር መስጠት ትችላለሁ።
እሺ የሙኒት።
አዎ profile ሏ ላይ ስላስቀመጠችው ቁጥሯ public ስለሆነ ልስጥሽ እዚህ ጋር ይኸውልሽ የሙኒት ቁጥር 09 +971 በይ።
እሺ ቆይ አንድ ደቂቃ። Plus
971።
እሺ።
55።
እሺ።
93።
እሺ።
73።
እሺ።
አሁንም 73።
እሺ።
እሱን ያሻለለ።
ይኸውልሽ 15 50 15።
15 አትበየው ስትጀምሪ ቁጥር +971 ብለሽ ጀምሪ። ሙሉ ስትናገሪ ሙሉ ተናገሪ።
እሺ +971 55 93 73 73።
እንደገና ሶስት ደግሞ ብቻው።
እሺ።
ከዛ ደግሞ የኤምባሲውን ደግሞ ደግመሽ ንገሪኝ።
እሺ ቆይ።
Live repost እንደሚደረግ ታውቂያለሽ አይደል?
አረ መቼ ልሳኔ ነገሩኝ። ምንድን ነው ግን repost ሲደረግ የት ነው የሚሄደው?
ለምሳሌ repost ቪዲዮ ስናደርግ የእኛ ተከታዮች እንዲያዩታል።
አዎ።
Live ሽን
የቱ ጋር የእናንተ ተከታዮች የቱ ጋር ያሳያቸዋል? Story ሽ ላይ ምንሽ ላይ ምንሽ ላይ ያሳያቸዋል? አንቺ ተከታዮች ይቅር።
ግን repost ሲባል ያው እንደዛ ነው
እሱን እኮ ነው የምልሽ። እኔ ግራ ገባኝ። ምኑ ጋር ነው የሚያዩት? ግን
Notification ይሄድላችሁ ይሆናል።
Maybe I don't know። እሺ ውዴ ያዢ +9 2
+97 ደግሜ ልንገርሽ የኤምባሲዎች +97 12 66 55 3 ጊዜ 1።
ነገ በጠዋት ስንት ሰዓት መሰለሽ የምትደውይው? 8:30 ነው የሚከፍቱት። Open at 3, open at 8:30 AM ነው የሚለው። ስለዚህ በኢትዮጵያ ጠዋት 2 ሰዓት ተኩል። ባህሬንና ካታር ሰዓታችን እኩል ነው እንዴ?
እኔ እንጃ ወላሂ እኔ አላውቅም።
እናንተ ጋር አሁን ስንት ሰዓት ነው ባህሬን? ንገሪኝ።
አሁን 6 ሰዓት ከ23 ደቂቃ።
አንድ ነው በቃ ከካታር ጋር አንድ ነን። ስለዚህ በባህሬን ጠዋት 9 ሰዓት ተኩል፣ ኢማራት ጠዋት 8 ሰዓት ተኩል በእናንተ በኢማራት፣ በእኛ 8:30 ሲሆን ኢማራት 9:30፣ 7:30 በባህሬን ጠዋት ደውዪ እሺ፣ እንደገቡ እንዲያነሱልሽ።
እሺ አቡዬ ግን አትጣይኝ። ለሀገሩ ለእናቱ እስኪበቃ ድረስ እባክሽ ከጎን ሁኚ። አማና
ወላሂ ከጎንሽ ነኝ። ነገርኩሽ እኮ የሀምዲያን ማዳም ስልክ ቁጥር ከእንትና ወስጅ ከመስዬ ወስጄ ፓስፖርት ኮፒውን እልክላታለሁ። ኤምባሲ አንቺም ደውይ፣ እኔም እደውላለሁ። እሺ።
እሺ አቡዬ እሺ። ጀዛክ ኑሪልን፣ የድሃዎች እናት እንባ አባሽ ኑሪልን። ብቻ ምንም ማለትሽም አላህ
አሚን እናቴ አይዞሽ። እሺ አላህ አለ።
እሺ የኔ ውድ።
ይማርልሽ ወንድምሽን በሰላም ይማርልሽ። እንደገና በሰላም ደግሞ ለቤተሰቡ ያብቃልሽ። አይዞሽ።
አላሁመ አሚን አሚን አቡዬ እሺ ኑሪልኝ።
አቡዬ ምን ነበር አምላ ሆስፒታል ከሆነ ሄጄ ልጠይቅላት እስቲ። ሉና ነይ። አምላ ምንድን ነው? አምላ ሆስፒታል ከሆነ የአእምሮ ህሙማን ሆስፒታል ነው። እስቲ ነይ።
ሀቡዬ እንዴት ነሽ?
አለን። እንዴት ነሽ?
እግዚአብሔር ይመስገን። እዚህ የአእምሮ ህመምተኞች ከዚህ በፊት ሄጄ ጠይቄ ነበር፣ አመል ሆስፒታል የሚባል።
የት ነው ያለው? አልኤን?
አይ፣ እዚህ ሻርጃ ውስጥ።
እሱ ደግሞ አልኤን ነው።
በሻርጃ እና በዱባይ መካከል።
አልኤን ነው። እሱ የወሰዱት ከአልኤን ነው። አምቡላንስ መጥቶ የወሰደው።
እኮ የት ሆስፒታል እንደሆነ ካወቀች እንተባበራት፣ ሄጄ check አደርግላታለሁ።
እሺ ሆስፒታሉን እንወቀውና ሄደሽ ትጠይቂልናለሽ። እሺ ሆስፒታሉን ችግር የለውም። የሀምዲያ ማዳም ፖሊስ ስለሆነች ፓስፖርት ኮፒውን እልክላትና ታይልናለች system ላይ። አንቺ ስልክሽን ስጭኝና ሄደሽ ትጠይቂላታለሽ። የሆስፒታሉን ስም ሳውቀው እጠራሻለሁኝ። ስልክሽን ስጭኝ please።
0
+971። እሺ።
555።
ሶስት ጊዜ አምስት፣ አንድ ሁለት ሶስት፣ ሶስት ጊዜ አምስት። እሺ።
66።
66።
7።
7።
442።
እንዴ በዛ።
አልበዛ።
አንድ ሁለት ሶስት አራት።
ዜሮን ታጠፊያታለሽ ኮዱን ስለ
አዎ፣ ይቅርታ፣ ትክክል ነሽ ውዴ፣ ይቅርታ።
በቃ ስታቂ ንገሪ።
ልዩ ሉና፣ ሉና ነው የሚለው እዚህ ጋር ስምሽ ሉና። እሺ guys፣ ሆስፒታል እሄድላታለሁ ያለችው ልጅ ስሟ ማን ነበር ስላችሁ ሉና ብላችሁ አስታውሱኝ አደራ። ቆይ አንዴ ሉና ቁጥሬን save እንድታደርጊ voice ላድርግልሽ። ሰላም ሉና፣ ሀቢባ ነኝ። Yeah, save to let you to save my number። እሺ።
ተባረኪ ለኑሪ።
አመሰግናለሁ በጣም፣ ፈጣሪ ያክብርልኝ። ውዴ ዚነት፣ ነገ የሆስፒታሉን ስም ካወቅን በኋላ ሆስፒታል እሄድልሻለሁ ያለች ልጅ ነበረች። ማን ነው ስሟ ብዬ ካልኩሽ please ሉና ነው ስሟ፣ ያዥው አስታውሽኝ። እኔ በጣም የመርሳት ችግር አለብኝ እና ሉና ነይ እንድላት እናንተም አስታውሱኝ አደራ። እሺ ነገ ካወቅን በኋላ በቃ ፓስፖርት ኮፒ። ቆይ አንዴ ለመስዬ ደግሞ voice ልልክ ነበረ። እስቲ መስዬ የሀምዲያን ስልክ ቁጥር ላኪልኝ። ማዳሟ ፖሊስ የሆነችው ሀምዲያ ማለት ነው። ፓስፖርት ኮፒውን እንድልክላትና check እንድታደርግልን ነገ ጠዋት። ኑኑን አስገቧት። ማናት? ያው እዚህ ጋር voice ሳረግ እዚህ ጋር okay ትለኛለች comment ላይ መስዬ የኔ ማር። እሺ ታዛቢዋ ምን ነበር?
ሰላም ሀቡ፣ እንዴት ነሽ?
አለን ውዴ፣ እንዴት ነሽ?
ደህና ነኝ። እዚህ የሆነች ልጅ አብራኝ ነበረች እና ሰው ሙቶባት እርዳታሽን ትፈልጋለች። በእሱ account ትግባ።
የት ነው?
ዱባይ።
እና ታዲያ ዱባይ ታዲያ ሳውዲስ? እሺ ዱባይ ምን ሆኖ ነው?
ታውራሻለች። አጠገብ ውሃ ገብቶ ነው ልጁ የሞተው።
እሺ አምጫት። እሺ እራሱ በራሱ account ለምን አትመጣም?
እየጻፈች ነበረ ግን
ንገሪኛ account ኡን ስም፣ ቲክቶክ ስሟን።
ሀዋ የገነቴዋ።
ሀዋ ገነት።
ሀዋ የገነቴዋ የሚል አስገቡ። ትጻፍ፣ የሆነ ነገር ትጻፍ። አንዴ guys comment ኣችሁን ተዉ። አንዴ comment ኡን ተዉት። ልጅቷ ትጻፍ። እቺ ናት እኔ ነኝ የምትለዋ ናት። እሺ።
እሺ እናቴ አመሰግናለሁ አቡዬ።
አይ ማሬ፣ እሷ ትግባ ይሳካላት። አንድ ቦታ ላይ ነው ያላችሁት?
አዎ አንድ ላይ ነን።
አንድ ቤት ነው የምትሰሩት?
አይ ተገናኝተን ነው ኢጃዛ ቤት ሂጂ ላያት ለዛ
እሺ ቆይ። አንድ ቦታ ስላላችሁ ያስተጋባል እንዴ? ታዛቢዋ ትዝጋው። ታዛቢዋ ዝጊው።
ወይዬ።
አንቺ ጋር ዝጊው። ወይኔ ጉዴ ደነቆርን። ይኸውልሽ ታዛቢዋ ትዝጋው። አንቺ mute ሽን ስታበሪ እሷ ከቲክቶኩ ትውጣ። እሺ አሁን አብሪ ሀዋ።
እኔ አበራ፣ እኔ አበራ። ሰላም አለይኩም ሀቡዬ።
በያት። ታዛቢዋ ቲክቶክሽን ዝጊው፣ ስልክሽን ዝጊው በያት እንዳያስተጋባ።
ሰላም አለይኩም ሀቡ።
ዋሌኩም ሰላም፣ እንዴት ነሽ?
ደህና ነሽማ?
ደህና ነኝ።
አልሐምዱሊላህ።
ምንድን ነው ያለችው ታዛቢዋ? ሰው ሞቶባት ነው ማለት አልገባኝም።
አዎ እዚህ ጋ በመጣ በ21 ቀኑ ውሃ ገብቶ ሞተ።
ማን ነው?
የኔ ወንድሜ ልጅ ነው ማለት ነው።
የት ሀገር?
አቡዳቢ።
ስንት አመቱ ነው ማለት እድሜው ስንት ነው?
እድሜው ቢያንስ ወይ 20 ወይ 21 እንዳውም ከዛ በታች ማለት ነው። እዚህ ግድሞች ነው።
እኮ ውሃ እንዴት ነው ውሃ ውስጥ የገባው? ባህር ሊዋኝ ሄዶ ነው?
አዎ ሊዋኝ ሄዶ ያው ገደቡን ክልል አለ ሳያውቀው ቀርቶ አልፎ ገብቶ በዛው ሰምጦ ቀረ ነው የተባልነው።
ስንት ጊዜ ሆነው?
ጁማ አለታ 8 ቀኑ አለፈ።
በጣም እና ምን እንዴት ነው ነገሩ አልገባም።
አሁን እኔ ሁሉን ነገር ጨርሻለሁኝ። አቡዳቢ ኤምባሲ ጨርሶልኛል ማለት ነው። ለኪን እኛ የክፍለ ሀገር ልጅ ሰዎች ነን። ደሴ ነው ያለነው ኮምቦልቻ። ቤተሰብ ከዛ መጥቶ ያው ስለሚደናገረው እንደው የምታመቻችልኝ ነገር እንዳለች ማን ነው ስሙ?
እንትና ጀጎል በጎ አድራጎት ድርጅት ተስፍሽ ሀረርጌውን አናግሪው።
የት አውቀዋለሁ ማማዬ፣ የመጣሁት እኮ አንቺ ጋር
ስልኩን እኔ እሰጥሻለሁ ስልኩን። ቴሌግራም ጀጎል ቴሌግራም ላይ ትገቢና ጀጎል ብለሽ ትጽፊያለሽ።
አንቺም አናግሪልን ሀቢባዬ፣ እኔ እናት።
ቆይ ልጥራልሽ። እሺ በቃ እጠራልሻለሁ። አሁን ምንም ችግር የለም።
እሺ
እናንተም share አድርጉለት፣ እኔም በዋትሳፕ ልጥራው ተስፍሽ። ሰላም ተስፍሽ፣ እንዴት ነህ? ደህና ነህ ሆይ? ተስፍሽዬ አንዴና እባክህ እርዳታህን ፈልገን ነበረ። Live ን share አደርግልሃለሁ። Share አድርጉለት እናንተም። ምትንሾካሸኩት ይሰማል። Mute አድርጉ please።
እሺ እኔ እናት እኔ ጋር ስለሆኑ ነው።
ላይ ነው። እሺ ጻፉለት comment ላይ። ከዚህ ባሰ ነገር አለ? ሰው ሞቶ እኮ ነው። ጻፉለት comment ላይ ሀቡ ቤት እና በሉት። በመጣ በስንት ጊዜው ነው ህይወቱ ያለፈው? ከይቅርታ ጋር በየቀኑ ሞት ነው እንዲህ የምንሰማው? አሁንማ
በ21 ቀኑ ነው ስራ የገባው። ቢያንስ አንድ ቦታ ገብቶ ተቀየረ አልችል ብሎ ከእንደገና ሌላ ቦታ ቀይረውት ያው ደህና ቦታ ገብቶ እየሰራ ነበር። እንግዲህ አላቀደረበት ውሃ ገባ።
ማለት አልገባኝም። በምን ስራ ነበር የመጣው? አንቺ ነሽ ያመጣሽው?
እኔ አይደለሁም፣ ተዛው ነው የላኩት እናትና አባቱ።
አንቺ የት ነሽ?
እኔ ዱባይ ነኝ።
እኮ እሱ በምን ስራ ነበር የመጣው?
በደላላ ነው የመጣው።
አዎ እኮ በምን ስራ? በቀን ስራ ወይንስ ምግብ ቤት? ምን ስራ?
አይደለም፣ እንደ መዝራ ውስጥ ነው የገባው።
Okay፣ መዝራ ማለት እንደዚህ አትክልት መኮትኮት ምናምን ነው፣ ከብት መጠበቅ።
አይደለም፣ አታክልት እንትን ማለት ነው። አታክልት ቦታው ሄደን ነበር። ያው ያለው ግን አታክልት ነው። እንደዚህ ማጠጣት ምናምን።
ማጠጣት፣ አትክልት መኮትኮት።
አዎ፣ እንደዛ ነው ስራው።
እንደዛ እየሰራ እያለ ከዛ እረፍት ቀኑን ሊዝናና ሄዶ ነው።
አዎ፣ ጁማ ቀን ያው ለሁላችንም እንትን ብሏል። ወደ ባህር እንሄዳለን ምናምን እያለ ያው እንደሄደ አልተመለሰም።
ያው ተስፍዬ በጣም እናመሰግናለን አክብረህን ስለመጣክ፣ ፈጣሪ አክብርክ። እና እንዴት ነህ? አለን። እንዴት ነህ?
አለን አለን። ረጅም ከማናችሁ ሁላችሁም ተመስጠዋለች ቁጭ ብላ።
አለን። እሺ፣ እናመሰግናለን ተስፍሽዬ አክብረህን ስለመጣክ ፈጣሪ አክብርልን።
ምን ገጠማችሁ?
እቺ እህታችን ሀዋ የወንድሟ ልጅ እዚህ ዱባይ መጥቶ በመጣ በ21 ቀኑ ውሃ ሲዋኝ ሰምጦ ሞተ እና አሁን አስክሬኑን process ኡን ሁሉንም በኤምባሲ ጨርሰዋል። ግን ኢትዮጵያ የሚቀበልላቸውና ለቤተሰብ የሚያስረክብላቸው ሰው ይፈልጋሉ እና እኔ ደግሞ ያው ተስፍሽ ወንድማችን አለ ብለን ጠራነ።
ምን ችግር አለው ታዲያ? ተቀብሎ ለመላክ ነው። የት ክፍለ ሀገር ነው?
ኮምቦልቻ ነን። ያው ደሴ ዙሪያ ኮምቦልቻ ነን።
Okay፣ ኮምቦልቻ የሚጠብቅ ሰው አለ?
አለን። አዎ ኮምቦልቻ፣ እኔም አብሬ እሄዳለሁ። ኮምቦልቻ የአየር ደሴ ነን እኮ፣ ያው ኮምቦልቻ ደሴ አንድ አይደል እንዴ?
አዎ፣ ኮምቦልቻ ላይ ነው plane ኑ የሚያርፈው። ያው 20 ደቂቃ ነው ወደ ደሴ። ከዛ እዛ ኮምቦልቻ አየር መንገድ ላይ መኪናና ቤተሰብ ያስፈልጋቸዋል። የት ነው ትክክለኛ ቦታው?
ደሴ ነው። ያኔ ባህረጎ ፊት ለፊት ማዶ ላይ ያለው ሰፈር ላይ ነን። ግን ዙሮ መኪናው የሚያርፈው ደሴ ነው።
Okay፣ አይ ቀላል ነው። እዛ ሚኒባስ ያዘጋጁ። እዚህ ያለውን process ጨርሼ ነው አስክሬኑ ልክላቸዋል። ችግር የለውም።
እሺ እኔ አባት ያው እኔ ነኝ ይዤ የምመጣው ማለት ነው ወንድሜ ዋ።
Oh okay፣ አንቺ ነሽ የምትመጪው አብረሽ ከአስክሬኑ ጋር?
አዎ።
ከመምጣትሽ በፊት በእኔ ስም ትልኪዋለሽ።
እሺ።
አስክሬኑ እዚህ አዲስ አበባ። ምክንያቱም አንቺ ወጥተሽ ትራንዚት አለሽ። እንዴት ነው የቆረጥሽው ትኬት?
ኤምባሲው ነው የጨረሰልን። ዛሬ ሄደን ነበር። ትንሽ ያልተስተካከለ ነገር ስላለ ያው ተመልሰን መጣን። ስንደውልባችሁ ትመጣላችሁ ብሏል። ያው ሁሉም ጨርሷል ማለት ነው። ጨርሰዋል። ሁሉንም ጨርሰውልናል።
So የኔን ስልክ ተቀባይ እዚህ የኔን ስልክ እናንትን በያቸው። ማን የያዘው ኤምባሲው? እነ ሳሚ ናቸው።
ወላሂ ሳሚ አይደለም፣ እኛው እየተመላለስን ነው።
Okay፣ እንትን አድርጊ። አሁን ምንድን ነው አንቺ አስክሬኑን በእኔ እና በአንቺ ስም ጻፊው። እሺ ተቀባይ ልክ አንቺ በ plane ኑ እስክትመጪ ድረስ ወረቀቱ እዚህ ሲደርስ ልክ እንደወረደ እኔ እዚህ ያለውን process ጨርሼ የዛኑ ቀን flight መዘጋጀት አለበት ለአንቺ።
እሺ።
ምክንያቱም ሳያርፍ በዛኑ ቀን እንድትሄጂ ቀድሞ ትኬት መቆረጥ ስላለበት መቼ እንደሆነ እንትን ማድረግ አለ፣ ቀኑን ማወቅ አለብሽ። የምንልከው መቼ ነው ብሎ እንዳረጋገጡልሽ ከዚህ book መደረግ አለበት ለአንቺ ማለት ነው።
እሺ እኔ አሁን ያው ስንደውልብሽ ትመጫለሽ ነው ያሉኝ። የዛን ሰዓት እንዴት ነው የማገኝ? መልሽ ሀቢባ ቤት ነው የምገባው?
አይ አይደለም፣ አሁን እኔ ቁጥርሽን እልክለታለሁ ዋትሳፕ ላይ።
እሺ።
እኔ እኮ ቁጥርህን እዚህ ጋር ብሰጣት ስለሷ።
ኧረ ችግር የለውም። Normally 09
እሺ።
09
67 profile ስር ሁለት ስልክ አለላቸው የቢሮ 09።
Profile ኡ ላይ ራሱ አለልሽ። Profile ኡ ላይ ልንገርሽ 0967333366 አይደል ተስፍሽ? ለመያዝ ራሱ በጣም ቀላል ነው። 0967333366 simple።
Okay፣ ይዘነዋል።
እሺ ያንቺ
ሌላ ደግሞ በግል የምትፈልጊ ከሆነ በዚህ ስትደውይልኝ ሌላኛውን ቁጥሬን እሰጥሻለሁ።
እሺ የእኔ ቁጥር የዚህ ሀገር ነው ቁጥሬ።
ዋትሳፕ አለሽ?
ዋትሳፕ እና ቴሌግራም
ዋትሳፕ አለኝ። አይዋ።
እሺ ማሪ ንገሪኝ። ማሪ ቆይ አንዴ hi እልሻለሁ።
አንድ ጊዜ ያውጡልኝ ከሞባይላቸው ውስጥ።
+971 እሺ።
ዋትሳፕ ግቢ
ዋትሳፕ setting ውስጥ ስትገቢ ነው ቁጥርሽ የምታገኘው። ሰው ሞቶ አለቀ እኮ።
እንጂ ማማ።
በዚህ ሳምንት ሁለት ሰው ተቀብለናል። እንግዲህ
ከየት ሀገር?
ሁለቱ ሳውዲ ናቸው። አንዷ ዱባይ፣ አንዷ ከቤሩት ነው።
ነው፣ አራት ሰው የተቀበልነው። ሁለቱ ሳውዲ ናቸው፣ አንዷ ቤሩት። የቤሩቷ 7 ወር ሙሉ ፍሪጅ ውስጥ ነበረች። 24 አመቷ ነው ከሄደች እዛ።
እንዴ!
በ24 አመት ውስጥ ይዛ የመጣ ምንም አስክሬኗና የተላከው ወረቀት ብቻ ነው የመጣው።
ማለት Vacation መታታቅም
ትስራ ይታወቅ።
እና ቤተሰቦቿስ እንዴት ተገኙ? Vacation ሄዳ ማታውቅ ከሆነ?
ተለጥፎ ስንት ወደ 4 ወር የፈጀው እሷን አፋልጉኝ ኤምባሲ ተለጥፎ ነው።
ቤተሰቦቿን ለማግኘት።
አዎ፣ 4 ወር ሙሉ የቆየው እንደዛ ነው።
ወይኔ ፈጣሪ ሆይ ድረስ ቤተሰቦቿ።
ምንም ወረቀትና በቃ አስክሬኗ ነው የመጣው። ምንም የተለየ ነገር የለም። ያውም አንድ እህቷ አይሻ የምትባለው ነች እሪ ብላ አልቅሳ ለምና ምናምን እኛም ማሰባስበን ሞልቶላት የመጣችው እና ያው ቀበርን። በቀደም ከ3 ቀን በፊት ምናምን ቀበርን። Think ቪዲዮ ነው ለቅቄዋለሁ። እና በጣም ያሳዝናል። ብታይ እናትየው ደግሞ በቃ በጣም የደከሙ ናቸው። ልጅ አልወለደች፣ አላገባች፣ ምን አላለች። በቃ እንዲሁ መሰናበት።
ሳትኖር ሞተች። ሳታገባ ሳትኖር ህይወትን ሳታጣጥም በጣም ነው የሚያሳዝነው። ትናንትና ራሱ ሳኡዲ ሞቶ አስክሬኑ እንድናፋልጋቸው የመጡት ልጆች ብታየው ልጁ ገና ፂም በወጉ አላበቀለም። ፂም ራሱ ገና የለውም የሞተው። ሳውዲ በሰላም ደርሶ መኪና ውስጥ ነው የሞተው። ሳውዲ ከገባ በኋላ ባህርተኞች ከሚወርዱበት ወደ ከተማው በመኪና እየሄደ መንገድ ላይ ሞቶ ደላላው አውጥቶ ጣለው። አስክሬኑ መንገድ ላይ ጣለው። ምክንያቱም ህገወጥ ደላላ ስለሆነ፣ ህገወጥ ሹፌር ስለሆነ ሲንቀሳቀስ እንዳይያዝ አስክሬኑ መንገድ ላይ ጥሎ ወንድማችሁ ሞቶ መንገድ ላይ ጥዬዋለሁ ብሎ ነገራቸው። አሁን ያው 10 ቀኑ እስካሁን አስክሬኑ አልተገኘም። በጣም በብሔር ነው አይደል የሚጣሉት? በብሔር ሳውዲም እየተጣሉ ነው አሁን።
كوكلي كوكلي شو يعني تلوش؟ ما سمعتش شو وسك؟
አቡ mute ነው አይሰማም።